የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት ምሽት 2 ሰዓት ከ45 ላይ ሊቨርፑል ከጂሮና የሚያደርጉት የሻምፒዮንስ ሊግ ጨዋታ አለ። በስፔን በጂሮና ሜዳ የሚደረግ ጨዋታ ነው። ከዛ በፊት እንግዲህ አሰልጣኝ አርኔ ስሎትና እንዲሁም ግራቨንበርች ጋዜጣዊ መግለጫን ሰጥተው ነበረ። በዛ ጋዜጣዊ መግለጫ ዙሪያ እንግዲህ ብዙ ነጥቦች ተነስቷል። የተለያዩ ጥያቄዎች ተጠይቀዋል። በዛም ጥያቄዎች መልስ ሰጥቷል። በዛ ዙሪያ እንግዲህ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከተው አዳዲስ ፕሮግራሞችን ይዤ ስመጣላችሁ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን። በመጀመሪያም እንግዲህ ጋዜጣዊ መግለጫውን የሰጠው ግራቨንበርች ነበረ። ግራቨንበርች የተለያዩ ጥያቄዎች ከጋዜጠኞች ተጠይቆ ነበረ። በመጀመሪያም የተጠየቀው እንግዲህ በሻምፒዮንስ ሊጉ እንደሚታወቀው ሊቨርፑል በአንደኝነት ላይ ነው የተቀመጠውና በአንደኝነት ሻምፒዮንስ ሊግ የ group stage ኡን መጨረስ ለእናንተ ምን ያህል ትርጉም ይሰጣችኋል ተብሎ ተጠይቆ ነበር። እሱ ምንድን ያለው፣ ሁሉንም ጨዋታዎች ማሸነፍ እንፈልጋለን። ያ ደግሞ ለእኛ ትልቅ ነገር ነው። እያንዳንዱን ጨዋታዎች ማሸነፍ እንፈልጋለን። ከዛ በኋላ እንግዲህ ወደፊት የሚፈጠረውን መመልከት ነው። አሁን ግን ሁሉንም ጨዋታዎች፣ እያንዳንዱን ጨዋታዎችን እያሸነፍን መሄድ ነው የምንፈልገው ብሏል። በእርግጥ በዚህ ጋዜጣዊ መግለጫ ላይ ግራቨንበርች የመጀመሪያው ነው ይመስለኛል ለሊቨርፑል ከፈረመ ጀምሮ ጋዜጣዊ መግለጫ ነው የሰጠውና በጣም እጥር ምጥን ያሉ ናቸው። በቃ ይሄ ያልተንዛዛ አይነት መልስ ነው ሲሰጥ የነበረውና እያንዳንዱ እንትን ላይ ራሱ ጥያቄዎች ላይ ብዙ መልስ አልሰጠም እና ቅንጭብ ቅንጭብ እያደረገ ነበር መልስ ሲሰጥ የነበረው። ቀጣይ የተጠየቀው ምንድን ነው? በዘንድሮ እንደሚታወቀው በሊቨርፑል እንግዲህ ሁሉንም ጨዋታዎች እየተጫወተ ነው ያለው። በሻምፒዮንስ ሊግ ያሉትን ጨዋታዎች ከቨርጅል ቫንዳይክ ጋር ከመጀመሪያው ጀምሮ እየተጫወተ ነው ያለውና ከዚህ በፊት እንግዲህ እንደሚታወቀው በሊቨርፑል ብዙ የመጫወቻ እድል አላገኘም። እንደውም ዘንድሮ የተጫወተው ራሱ በ2 ዓመት ከተጫወተው የሚበልጥ ነውና በ physical ደረጃ ምን ያህል ብቁ ነህ? ምክንያቱም ከዚህ በፊት ብዙ ስላልተጫወትክ እና ምን ያህልስ በመጫወት enjoy እያደረግከው ነው ተብሎ ምንድን ነው ያለው? በዚህ ሰዓት እንግዲህ በጣም ጥሩ ስሜት ነው የሚሰማኝ፣ ጥሩ ብቃት ላይ ነኝ ያለሁትኝና ብዙ ጨዋታዎችንም መጫወት እፈልጋለሁ፣ ያንንም ደግሞ እያደረግኩት ነው ብሏል። አምና በመጀመሪያ season ላይም ራሱ ያን ያህል frustrate አልሆንኩም ወይም ያን ያህል አልተሰላቸውም ነበረ። ከበፊትም ጀምሮ ፍላጎት የነበረው ብዙ ጨዋታዎችን መጫወት ነው። ከአምናው የተሻለ ጨዋታዎችን መጫወት ነው። አሁን ላይ ከአምናው የተሻለ ጨዋታዎችን እየተጫወትኩ ነው። 90 ደቂቃዎችን ደጋግሜ እየተጫወትኩ ነው። ስለዚህ ራሴንም እያሳየሁ ነው ያሉትኝና በጣም ደስተኛ ነኝ ብሏል። ከዛም በኋላ የተጠየቀው ደግሞ እንደሚታወቀው በዘንድሮ season 6 ቁጥር ቦታ ላይ ነው እየተጫወትክ ያለው እና በዚህ ጨዋታ ምን ያህል ተምርሃል፣ ምን ያህል አሻሽልሃል ተብሎ ተጠይቆ በእያንዳንዱ ጨዋታዎች ላይ ራሴን ለማሻሻል እየጣርኩ ነው ያለሁትኝ፣ እየተሻሻልኩም ነው ያለሁትኝ። ነገር ግን ብዙ ማሻሻልም ያለብኝ ነገር አለ፣ ብዙ ነገሮችን ማስተካከል ያለብኝ ነገር አለ። በተለይ ደግሞ በመከላከሉ ዘርፍ በኩል በደንብ ማሻሻል ያለብኝ ነገሮች አሉ። ነገር ግን አሁንም በየጨዋታው እየተሻሻልኩ ነው እየመጣሁ ያለሁትኝ ብሏል። ከዛም አያይዞ የጠየቁት ምንድን ነው፣ ከማድሪድ ጨዋታ በኋላ በተለይ ከቶኒ ክሩዝ ጋር ሲያነጻጸሩት ነበርና ምን ተሰማህ በዛ ተብሎ ተጠየቀው። በጣም ነው ደስ ያለኝ። ከሱ ጋር መነጻጸርም ትልቅ ነገር ነው። ምክንያቱም ቶኒ ክሩዝ በጣም ትልቅ ተጫዋች ነው፣ ብዙ ነገሮችን ያሳካ ተጫዋች ስለሆነ ማለት ነው። ነገር ግን እኔ በራሴ የራሴን ነው መሆን የምፈልገው፣ ከማንም ጋር መነጻጸር አልፈልግም። በራሴ ግን ጥሩ ተጫዋች መሆን ስለምፈልግ የራሴን ማሻሻል ያለብኝን ነገሮች እያሻሻልኩኝ እንግዲህ ያንን ነገር ማሳደግ እፈልጋለሁ ብሏል። ከዛም በኋላ የተጠየቀው እንግዲህ በሻምፒዮንስ ሊጉ እንደሚታወቁ እስካሁን ድረስ በተደረጉ ጨዋታዎች የስፔን ሻምፒዮኖቹንም የጀርመን ሻምፒዮኖቹንም ማሸነፍ ችሏል፣ ሌቨርኩሰንንና ሪያል ማድሪድንና በዛ ምን ያህል ደስተኛ ናችሁ ተብሎ ተጠይቆ እሱ ምንድን ያለው፣ በጣም ነው ደስ ያለን፣ ምክንያቱም እነዚህ ትልልቅ ቲሞች ናቸው፣ ብዙ ነገሮችን ያሳኩ ቲሞች ናቸውና ለእኛም ጥሩ መነሳሻ ሆኖናል እና ጥሩም ነገር እያደረግን ነው። በዛም እንግዲህ የተማርናቸው ብዙ ነገሮች አሉ። እንደ team ም ደግሞ ያለንበትን ደረጃ ያወቅንበትም ስለሆነ በጣም ደስተኛ ነን ብሏል። ከዛም በኋላ የተጠየቀው እንግዲህ በ6 ቁጥር ቦታ ላይ ስትጫወት ማንን ሞዴል አድርገሃል ተብሎ ነበረ። ካለው ከነበሩትም ካሉትም ከተለያዩ ከዚህ በዓለም ላይ ካሉት ተጫዋቾች የማንን ሞዴል አደረግክ ሲባል ማንንም ሞዴል አላደረግኩም፣ ራሴን ነው መሆን የምፈልገው፣ የማንንም ነገር አላየሁም፣ በራሴ ላይ ብቻ እየሰራሁ ነው ብሏል። ከዛም በኋላ የጠየቁት ደግሞ ምንድን ነው፣ ከዚህ በፊት የተለያዩ ተጫዋቾች አሊሰንም ብሎታል፣ ሮድሪም ብሎታል እና ጨዋታዎች በጣም እየበዙ ነው ያሉትና ያን ደግሞ እኛን እየጎዳ ነው ብሎ ነበርና በዛ አንተ ደግሞ በዚህ ሰዓት ሁሉንም ጨዋታዎች ለሊቨርፑል እየተጫወትክ ነህና ምንድን ነው የምትለው በዚህ ዙሪያ ተብሎ ተጠይቆ ከዚህ በፊት ጨዋታዎችን ብዙ እየተጫወትኩ አልነበረም፣ አሁን ላይ ግን በእያንዳንዱ ጨዋታዎች እየተጫወትኩ ነው። ያ ደግሞ በጣም ደስ ብሎኛል። እስካሁን ድረስ 20 ጨዋታዎችን ብቻ ነው የተጫወትነው እና እስካሁን ባለው በጣም ጥሩ ነው።
20 ጨዋታ ምንም ማለት አይደለም። ነገር ግን ወደ 60 70 የሚጠጋ ከሆነ ግን ያ ምናልባት አስቸጋሪ ሊሆን ይችላል። ለአሁን ላይ ላለው ግን በጣም ደስተኛ ነኝ ብሏል። ከዛ በኋላም የተጠየቀው ደግሞ ስለ ላቲን አሜሪካ ተጫዋቾች ነው። በሊቨርፑል ስላሉት እነዚህ አራት ተጫዋቾች እነ ሉዊስ ዲያዝ፣ ማካሊስተር፣ ኑኔዝ እንዲሁም አሊሰን ነው። በእነሱ ዙሪያ እንግዲህ ምን ተምርሃል ከእነሱ ጋር በመጫወት ተብሎ ተጠይቆ ምንድን ያለው እሱ በጣም ታታሪ ናቸው፣ ለጨዋታ ያላቸውን ሁላ የሚሰጡ ናቸውና በጣም effort ኣቸውን በጣም ነው የምወድላቸው። ብዙ ነገርም ተምሬያለሁ ከእነሱ ጋር መጫወት እንግዲህ በጣም ደስ ይላል፣ ምክንያቱም ያላቸውን ስለማይሰስቱ ብሏል። ከዛ በኋላም የተጠየቀው ደግሞ ስለ ማካሊስተር ነው። እንደሚታወቀው ነገ ከጄሮና ጋር በሚደረገው ጨዋታ ማካሊስተር ጨዋታው ያመልጧል በሁለት ቢጫ ካርድ ምክንያትና በዛ የእሱ አለመኖር ምን ያህል ሊጎዳችሁ ይችላል? ምክንያቱም እሱ በጣም ጥሩ ተጫዋች ስለሆነ እና በአጠቃላይ በማካሊስተር ዙሪያ ያለህንም አስተያየት ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? በጣም ማካሊስተር በጣም ጎበዝ ተጫዋች ነው። ነገ ቢኖር ኖሮ የበለጠ ይጠቅመን ነበረ። ነገር ግን ከሱ ደግሞ እሱም ባይኖር ደግሞ ሌሎች ደግሞ ጥሩ ተጫዋቾች ስላሉን ያንን ጨዋታ እንግዲህ እንወጣዋለን ብሏል። ከዛ በኋላ የተጠየቀው ደግሞ እንደሚታወቀው ቫንደቢክ በጄሮና ነው ያለውና ከእሱ ጋር ደግሞ አብረው አያክስ እያሉ ተጫውተዋልና እንዴት ነው ስለ ጄሮና የነገረህ ነገር አለ ወይ ተብሎ ተጠይቆ ነበር። ወይም ደግሞ አናግረኸዋል ወይ ተብሎ ተጠይቆ አብረን በፊት ተጫውተናል፣ ነገር ግን አሁን ላይ ግን እሱን አላወራሁትም፣ በዚህ ጨዋታ ዙሪያ ምንም ነገር አላልኩትም፣ አልተደዋወልንም ብለዋል። ነገር ግን ነገ እሱን ስለማገኘው ግን በጣም ደስ ብሎኛል፣ ምክንያቱም አብረን ብዙ ነገርን ስላሳለፍን ብሏል ማለት ነው በግራቨንበርች በነበረው ቆይታ። ከዛ በኋላ የተጠየቁት እንግዲህ አሰልጣኝ አርኔ ስሎት ነበሩ። በመጀመሪያ ጥያቄያቸው ምንድን ነው የተባሉት? ከዚህ በፊት እርስዎ በትንንሽ ቲሞች ላይ ሰርተዋል። በዛው በሆላንድ እያሉ በነ ፌኖርድም ይሁን በነ ኤዜድ አልካማርም ሰርተዋልና ትንንሽ ቲሞችን ይዘው እንግዲህ ጥሩ ነገር መስራት ችሏል። ጄሮናም እንግዲህ በትንንሽነቱ አምና ያሳየው ብቃት አለና ጄሮና ምን ይወክሉሎታል ለእርሱ ተብሎ ተጠይቀው ምንድን ነው ያሉት? በጣም የተለየ ክለብ ነው፣ special የሆነ ክለብ ነው። ምክንያቱም አምናም አይቼዋለሁ፣ በጣም ጥሩ የሚባልን team መስራት ችለዋል። በተለይ ደግሞ ባላቸው በትንሽዬ በጀት ያንን የሚያክል team ሰርተዋልና ከሌስተሮች ጋር ተመሳስለውብኝ ነበር። ያኔ 2016 ላይ ዋንጫ በበሉበት አመት እንግዲህ በትንሽ በጀት ነበረ ሌስተሮች ዋንጫውን መብላት የቻሉትና ጄሮናም ያንን ነገር ነው ያስተዋልኩትኝ። በዛ ያም የሚያሳየው እንግዲህ የአሰልጣኙን quality ነው። በተለይ በዛ ትንሽ team በነዚህ ተጫዋቾች ያንን ያክል መሄድ ማለት በጣም ትልቅ ነገር ስለሆነ የአሰልጣኙን quality ያየንበት ነው። በተለይ ደግሞ አምናም ጥሩ የሚባል ነገርም ሰርቷል። ዘንድሮም ጥሩ የሚባልን ነገር እያከናወነ ያለው። አንዳንድ ጊዜ እድለኛ አልነበረም በነጥቦች ዙሪያ፣ ነገር ግን በጨዋታዎች በምንመለከተው ግን ጥሩ ነገርን ሲሰራ አይተናል። ስለዚህ እኛም ነገ እነሱን ለማሸነፍ እንግዲህ ያለንን ነገር መስጠት አለብን፣ ወይም ደግሞ በ top game ኣችን ላይ መሆን መቻል አለብን፣ ምርጥ ብቃታችን ላይ መገኘት መቻል አለብን ብሏል። ከዛም የተጠየቀው ደግሞ ስለ ዲያዝ ነው። ዲያዝ እንደሚታወቀው ዘንድሮ ጥሩ የሚባልን ጊዜ እያሳለፈ ነው ያለውና ከጋክፖ ጋርም ደግሞ እየተቀያየሩ ነው እየተጫወቱ ያሉት፣ በሁለቱም በአንድ በኩል ስለሚጫወት። ነገር ግን ዲያዝ አንዳንድ ጊዜ 9 ቁጥር ቦታ ላይ ሲጫወት አይተነዋልና ምን ያህል competition ኣቸው ምን ያህል healthy ነው ወይም ደግሞ የእነሱ የሁለቱ ፉክክር ምን ያህል ነው ተብሎ ተጠይቆ በጣም ጤነኛ የሆነ ፉክክር ነው ያለው። በእርግጥ ዲያዝን አንዳንድ ጊዜ 9 ቁጥር ቦታ ላይ ስናጫውተው ነበር። ምክንያቱም ለሶስት ቦታ አራት ተጫዋቾች ብቻ ነው የነበሩ፣ ሁለት ተጫዋቾች ስለተጎዱብንና ማቀያየር ስላለብን እዛ ቦታ ላይ ስናቀያይር ነበር። ሞሳላ ብቻ ነው እስካሁን ድረስ ያልተቀያየረ ወይም ደግሞ ለእሱን cover ያላገኘንለት። ነገር ግን ጋክፖ የሚሆን ዲያዝ ጥሩ የሚባለን ጊዜ እያሳለፉ ያሉት፣ ሁለቱም በተሰጣቸው እድል ሁላ በጣም እየተጠቀሙ ነው ያሉትና ሁለቱም አሪፍ ብቃት ላይ ነው ያሉት። ጥሩ የሚባልን ጊዜ ነው እያሳለፉ ያሉት። ሁለቱም ጎል እያስቆጠሩ ነው፣ assist ም እያደረጉ ነውና special የሆኑ ተጫዋቾች ነው ያሉት። ዲያዝም ቢሆን በጣም የሚገርም work rate አለው። ታታሪ ነው። በጣም በጣም አስጨናቂ ተጫዋች ነው። ለተቃራኒ ቡድኖች ራሱ በጣም ፈጣን የሆነ ተጫዋች ነው። ጥሩ ማታለል ይችላል እና ጎልም ያስቆጥራል እና በጣም special የሆነ ተጫዋች ነው። ለየት ያለ ተጫዋች ነው ብለዋል። ከዛም በኋላም የተጠየቁት ደግሞ እንደሚታወቀው በሻምፒየንስ ሊጉ ሊቨርፑል አንደኛ ላይ ነው ያለውና ምን ያህል significant ነው ለእርሶ የ group ኡን አንደኛ ሆኖ መጨረስ ምን ያህል ትርጉም አለው ተብሎ ተጠይቀው ምንድን ነው ያሉት? ይህንን የዚህን ትርጉም ልናቅ የምንችለው መጨረሻ ላይ ነው። ምክንያቱም አሁን አንደኛ ሆነን ብንጨርስ ራሱ ቀጣይ round ላይ የሚያገኝን ቡድን ደግሞ እንደዚሁ ከባድ ሊሆን ይችላል የምናገኘው። በእርግጥ አንደኛ ሆነን ስንጨርስ የምናቀለው ነገር ምንድን ነው? ይሄ ወደ 8 ወደ 16ቱ ለማለፍ knockout stage ን አንጫወትም። ያን ነገር ያቀልልናል። ነገር ግን በቀጣይ ዙር ልናገኘው የምንችለውን ቡድን ግን ያን ያህል አናቅም። ምክንያቱም አሁን ላይ እንኳን ብንመለከተው አብዛኞቹ ትልልቅ team ኦች ታች ላይ ያሉ፣ እነ ማንቸስተር ሲቲ አሉ። ማድሪድም አሁን 24ኛ 23ኛ ደረጃ ላይ ነው ያለው እና እነሱ አሁን knockout stage ላይ ቢደርሱና ያንን ቢያልፉ ከኛ ጋር ልንገናኝ የምንችልበት እድል ይኖራል። ስለዚህ ያንን ልናቅ ይሄ አጠቃላይ top of the league አንደኛ ሆኖ መጨረስ ጥቅሙን ልናቅ የምንችለው ምናልባት መጨረሻ ላይ የሚደርሰንን አይተን አካሄዳችንን አይተን ብቻ ነውና አሁን ላይ ይሄ ነው ለማለት በጣም አስቸጋሪ ነው ብለዋል። ከዛም ስለ አሊሰንም ተጠይቋል። አሊሰን ከቡድኑ ጋር መሄድ ችሏልና ለነገስ ጨዋታ fit ነው ወይ፣ መድረስ ይችላል ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? አዎ፣ ከኛ ጋር መጥቷል። ለነገም ጨዋታ እንግዲህ ዝግጁ መሆን ይችላል፣ መጫወትም ይችላል። ነገር ግን ጥሩ የሚባል ሌላ ግብ ጠባቂም ስላለን ያን ያህል አሯሩጠን አናመጣውም ብሏል። ምክንያቱም ኬለኸር ጥሩ የሚባልን ጊዜ ማሳለፍ ችሏል። አሊሰን በተጎዳበት ሰዓት ራሱ ጥሩ ግልጋሎትን ሰጥቶናል እና የእሱ መምጣት በጣም ይጠቅመናል። ምክንያቱም ትንሽም ቢሆን ከኬለኸር የተሻሉ ብቃቶች አሉት። ነገር ግን ደግሞ አሯሩጠን ደግሞ የምናስገባው ነገር አይደለም። በዚህ ሰዓት በዓለማችን ላይ ማለት እንችላለን ጥሩ ሁለት ግብ ጠባቂዎች አሉ። ስለዚህ ያን ያህል አሯሩጠን የምናስገባው አይደለም። ብቁ ከሆነ እናያለን ብለዋል። በዚህ አጋጣሚ እንግዲህ ጆታም አብሮ የተጓዘ ተጫዋች ነው። ከቡድኑ ጋር እንግዲህ training ማድረግ ችሏል። ኬዛ በህመም ምክንያት እንግዲህ ሳይጓዝ ቀርቷል። Training ም አላደረገም። ነገር ግን አሊሰንም በዛሬው የ training session ላይ training አድርጓል። እንደዚሁም ደግሞ ዲያጎ ጆታም እንግዲህ training አድርጓል። ለነገም እንግዲህ ትንሽም ደቂቃ ቢሆን እድል ሊያገኝ የሚችልበት chance አለ ማለት ነው። ከዛም የተጠየቁት ምንድነው ስለ ኤቨርተኑ ጨዋታ ነው። እንደሚታወቀው ሊቨርፑል ከኤቨርተን 9 ሰዓት ተኩል ቅዳሜ ላይ ሊያደርጉት የነበረው ጨዋታ postponed ሆኗል ወይም ደግሞ ለሌላ ጊዜ ተሸጋግሯል። ያንንም እንግዲህ ሰርቼላችሁ ነበረ። በዛ መሸጋገር ምክንያት እንግዲህ በነገው ጨዋታ ላይ የ formation ለውጥ ያመጣልዎታል ወይ ወይም ደግሞ ተጫዋቾቹ ሊጠቀሙበት የሚችሉትን ሀሳብ ቀይረውሎታል ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በእርግጥ ያ ጨዋታ መቅረቱ ብዙ ነገሮችን ቀይሮብናል። ምክንያቱም ቅዳሜ ዕለት አሁን ከኤቨርተን ጋር ጨዋታ ብንጫወት ኖሮ የዛን የተጫወቱት ምናልባት ሊገቡ ይችላሉ። ነገር ግን ላይገቡ የሚችሉበትም chance ነበረ ለነገ ጨዋታ፣ ምክንያቱም እዛ ላይም ብዙ energy ስለሚያወጡ ማለት ነውና ምናልባት በዛ ምክንያት አንዳንድ ተጫዋቾች የነገውን እድል ሊያገኙ ይችል ነበር። አሁን ግን እረፍትም ስላገኙ የቅዳሜና እሁድን ምናልባት ሙሉ team ኡ ሊገባ የሚችልበት chance አለ። ስለዚህ ይሁን ያህል effect ፈጥሮብናል። ነገር ግን ደግሞ ጥሩ ውሳኔ ነው የወሰኑት። ምክንያቱም የአየር ጸባዩ ለመጫወትም አይመችም ነበረ። ለደጋፊዎቹም ወደ ሜዳ ወደ ስቴዲየም ለመግባትም አይመችም፣ ለእኛም ደግሞ ለመጫወት አይመችም ነበረና ቅድሚያ የሚበልጠው ያው እንግዲህ ደህንነት ነውና ያንን በማስቀደማቸው እንግዲህ ጥሩ ውሳኔን ወስነዋል ብለዋል። እንግዲህ ሌላኛው የተጠየቁት ደግሞ ነገ ሊቨርፑል ያለምንም ጎል ሳይቆጠርበት የሚወጣ ከሆነ ተከታታይ ስድስት ጨዋታዎች ምንም ጎል ሳይቆጠርበት የወጣ ክለብ መሆን ይችላል። ያም አዲስ ታሪክ ነው የሚሆነው። ይሄም ለመሆኑ ደግሞ ምንድን ነው ምክንያቱ ብለው ያስባሉ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ምናልባት በ system ኡ ሊሆን ይችላል፣ አይታወቅም። ያ ነገር ግን በእርግጠኝነት መናገር የሚቻለው ግን የተጫዋቾቹ ብቃት ነው። አንተ ምንም ያህል setup ኡን ብታመቻች እነሱ ብቃት ከሌላቸው ያንን ነገር ሊያሳኩልህ አይችሉም። የተጫዋቾቹም ጥንካሬም እንዳለ መሆኑ ደግሞ የበረኞቹም ጥንካሬም እንግዲህ ምንም ጎል እንዳይቆጠርብን አድርጎልናል። አሊሰንም ኩቪን ኬለኸርም በገቡበት ሰዓት ጥሩ የሚባል እንቅስቃሴን ማሳካት ችሏል። ያ ነው clean sheet ይዘን ልንወጣ የቻልነው እንጂ ያን ያህል ለውጥ አላደረግንም በተጫዋቾቹም ዙሪያ። ስለዚህ ተጫዋቾቹ ጥሩ perform ስላደረጉ clean sheet ኡን ይዘን እንድንወጣ አድርጎናል ብለዋል። ከዛም የተጠየቁት ደግሞ በጂሮና ዙሪያ ነበረ። የጂሮና strengths ጨዋታዎችን አይቻለው ብለው ነበርና የእነሱ strengths ምኑ ላይ ነው ብለው ያስባሉ ተብሎ ተጠይቀው እሳቸው ምንድን ነው ያሉት? እንደ አጠቃላይ የ game model ኣቸው፣ ስለ football ያላቸው አስተሳሰብ ትልቁ ጥንካሬያቸው ነው ብሏል። እና አንዳንድ ጨዋታቸው ላይ ሳይ ደግሞ በጣም ያስደነቀኝ ምንድን ነው inverted left back ኣቸው ነውና እስካሁን ድረስ እንደሱ አይነት አላየሁም እና ያ በጣም አስገርሞኛል ብሏል። ጥሩ ጥሩ የ football idea አላቸው። ጥሩ ጥሩ ተጫዋቾችም አላቸው። እንግዲህ ይበልጥ ግን እኔ በደንብ ሳተኩርበት የነበረው ዳኒ ብሊንድ ነው። ምክንያቱም እሱም ሆላንዳዊ ስለሆነ እሱ ላይ በደንብ ሳተኩር ነበረ። በእርግጥ ወደ አያክስ በሚመለስበት ሰዓት፣ ወደ መጨረሻ ሰዓት አያክስ እያለ criticism ነበረው፣ በጣም ሲተች ነበረ። ነገር ግን አምና ደግሞ ያሳየው ጨዋታ ደግሞ በጣም ድንቅ የሚባል ነበረ። ከኳስ ጋርም በጣም ምቾት ሲሰማው ነበረና ጥሩ አድርጎ Team ኡንም መርዳት ችሏል። ስለዚህ ሌላም ተጫዋቾች እንግዲህ ጥሩ ጥሩ ተጫዋቾች አሏቸው፣ ግን እኔ እሱ በደንብ አስደንቆኛል ብሏል። ከዛ በኋላ የተጠየቁት ደግሞ ምንድን ነው ከ top 8 ላይ ስለመጨረስ ነበረ። እሳቸው ምንድን ነው ያሉት? Top 8 መጨረሱ ትልቁ ጥቅሙ ምንድን ነው? Knock-off stage ኦችን አንጫወት። ምክንያቱም ከ9ኛ እስከ 24ኛ ድረስ የጨረሱት የእርስ በርስ ጨዋታ ይኖራቸዋል፣ ሁለት ደርሶ መልስ ጨዋታ። ያንን ነገር ብቻ ነው ማምለጥ የምንችለው እንጂ ሌላ ነገር ላይ እርግጠኛ መሆን አንችልም። ምክንያቱም ከዛ በኋላ እንግዲህ ትልልቅ ከባባድ team ኦች ሊደርሱን ስለሚችሉ ብሏል። ስለዚህ ያንን ነገር ማወቅ የምንችለው እንግዲህ መጨረሻ ላይ ብቻ ነው። Top 8 መጨረሳችን ጥቅሙ ምን ላይ ነው የሚለውን knock-off stage ኡ ካለቀ በኋላ የሚደርሰን team አይተን ነው እርግጠኛ መሆን የምንችለው ብሏል። እንግዲህ በአጠቃላይ ጋዜጣዊ መግለጫው ይህንን ይመስል ነበር። ነገ ከጂሮና ጋር 2 ሰዓት ከ45 በእኛ ሰዓት አቆጣጠር የሚደረግ የሻምፒዮንስ ሊግ ጨዋታ አለ። እንግዲህ የሰጡት አስተያየት ይህን ይመስላል። እኔም እዚህ ላይ አበቃው። በቀጣይ እንግዲህ በጨዋታው ዙሪያ ቅድመ ጨዋታ ነጥቦችንም የራሴንም አስተያየት እንዲሁም ደግሞ አንዳንድ ቁጥራዊ መረጃዎችንም ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።